አዲስ አበባን ዘመናዊ፣ ውብና ለነዋሪዎቿ ምቹ የማድረግ ስራዎች እየተሰሩ ነው። ከዚህ ውስጥ ደግሞ የጤና መሰረት የሆነው ጽዳት ትኩረት ከተደረገባቸው ጉዳዮች አንዱ ነው። በጠቅላይ ሚኒስትር ዶክተር አብይ አህመድ ጽዱ ጎዳና ኑሮ በጤና በሚል ያስጀመሩት ንቅናቄ አዲስ አበባ ንጹህና ጽዱ ለማድረግ የታሰበው ውጥን አካል ነው። ህብረተሰቡ ነጻነቱንና ክብሩን ጠብቆ የተፈጥሮ ግዴታው እንዲወጣ በማድረግ በአካልና በመንፈስ የመንጻት ንቅናቄ መሆኑን የገለጹት ጠቅላይ ሚኒስትሩ ሁላችንም በመሳተፍ ለከተማችን ጽዳትና ውበት የበኩላችን እናበርክት ሲሉ ተደምጠዋል።
ክብር ያለው የንጽህና ባህል መፍጠር ይኖርብናል። ክብር ያለው የንጽህና ባህል ማለት በተገቢው ቦታ ክብርን ጠብቆ መጸዳዳት ማለት ነው። ለዚያ ደግሞ የመጸዳጃ ቤቶችን ተደራሽ ማድረግና ክብርን ጠብቆ የመጸዳዳት ባህልን ማዳበር ነው። እንደ ከዚህ ቀደሙ ሁሉ በመልካም ተግባር ላይ የምትሳተፉ ኢትዮጵያውያን ወገኖች ከተማችንን ጽዱ፣ አረንጓዴና ውብ ለማድረግ ከጎናችን እንደምትቆሙ ሙሉ እምነት አለ።
ይህ አይነቱ ንቅናቄ ሀገር የማፍቀር ውጤት መሆኑን የሚገልጹት ከአዲስ ዋልታ ጋር ቆይታ ያደረጉ ምሁራን በ initiative ደረጃውን የጠበቀ መጸዳጃ ቤት ሲገነባ የከተማዋን ውበት ይበልጥ ውብ እንዲሆን እንዲሁም እንደ ስሟ አበባ የማድረግ ግብን ያሳካል ይላሉ።
ጽዱ ኢትዮጵያም ከዛ በፊትም የነበሩ ኢኒሼሽኖች በአጠቃላይ ሀገርን የማፍቀር ውጤት ናቸው ብዬ ነው የማስባቸው። ሌላ ምንም ውጤት ሊሆን አይችልም። ኢትዮጵያ ጽዱ መሆን አለባት። ከተማችን ጽዱ መሆን አለበት። የምንገባበት ሰፈር ያው የሚገባው ህዝቡ እኮ ነው፣ ነዋሪው ነው አይደለ? So በእያንዳንዱ ሰፈር ጽዱ መሆን አለበት። ቆሻሻ ነገር ማየት የለብንም። ይህንን ማስተካከል አለብን ከተባለ በጣም በማምሻ እድሜያቸው እየተሰቃዩ ያሉ እናቶችን አባቶችን ከላይ ጣሪያቸው እያፈሰሰ ዝናብ በዚህ እንደ ጎርፍ እያለፈ ነው ያንን የማየትና የማስተካከል እንደው ኢኒሼሽን ካመጣሽ የፍቅር ውጤት ነው ማለት ነው።
በአዲስ አበባ ደረጃውን የጠበቀ የደረቅና የፈሳሽ ቆሻሻ አያያዝና አወጋገድ ላይ ያለውን ችግር ለመቅረፍም የተጀመረው ንቅናቄ ፋይዳው የጎላ ነው። የጽዱ ጎዳና ኑሮ በጤና ንቅናቄ ጤናን ለመጠበቅና ዘመናዊ ቆሻሻ አወጋገድ እንዲኖር ከማድረግ ባሻገር ለስራ ዕድል ፈጠራ ያለው ሚና ትልቅ መሆኑን ይገልጻሉ። ለዚህ ደግሞ የዓለም ሀገራት ተሞክሮን ብናይ በስፋት ተግብረውት ለውጥ አሳይተዋል።
ጥቅሙ output ኡ የምናየው ተሰርቶ ስናይ በኋላ ላይ የምናመሰግንበትን የሚሆነውና ሌሎች ሀገራት ቅድሚያ በዚህ ላይ አሁን ጽዱ ኢትዮጵያ አንደኛው ለምሳሌ መጸዳጃ ነው። ይሄ በሌሎች ሀገራት ልክ እንደ basic እንደ መሰረታዊ ነገር ነው፣ ተፈጥሯዊ የሆነ ነገር ስለሆነ ቀድሞ የሚያሳዩት ያ restroom ነው የሚያሳዩሽ። በእኛ ሀገርም እንደዚህ አይነት ተሞክሮዎች ቢሰፉ ሰዎች ሜዳ ላይ ከመጸዳዳት፣ አልባሌ ቦታ አካባቢውን ከማቆሸሽ እና ይሄ ቀድሞ ይሄ preventive የሆነ approach ነውና ይሄ ትልቅ የጎላ ጥቅም ስላለው ይሄ ለድርድር የሚቀርብ ወይንም ደግሞ ከሌላ አጀንዳ ጋር የሚያያዝ ነገር አለም ለራሱ ለማህበረሰቡ ደህንነት፣ ጤንነት ትልቅ ሚና ያለው ነገር ስለሆነ።
ንጹህና ጤናማ አካባቢን በመፍጠር ረገድ ደግሞ ወጣቶች በገንዘብና በበጎ ፍቃድ አገልግሎቶች ማገዝ ይገባል ያሉት ምሁራኑ ሁሉም ተሳትፎን በማጠናከር ለትውልድ የሚተርፍ ስራ ላይ መሳተፍ ይጠበቃል ብለዋል። ታዲያ እርስዎ እንደ ምሁር ምን አበረከቱ? ከኛ የቀረበ ጥያቄ ነበረ።
Online telethon ተጀምሯል። እኔ personally መጀመሪያ ቀን የተሳተፍኩት፣ አቅም ያለው ሊሳተፍ ይችላል። ከዛ በተጨማሪ ደግሞ አካባቢያችን ላይ እያንዳንዱ ነገር ማስተካከል ከቻልን volunteerism የምንለው አንዱ mechanism ይሄንን ያስተካክላል ብዬ አስባለሁ። So በየሰፈሩ አዲስ አበባ ብቻ ሳይሆን በየሰፈሩ ሁሉም ከመጣበት ወጣቶችን አደራጅቶ የሆነ ቦይ አስተካክሎ አረንጓዴ ችግኝ ተክሎ ካስተካከለ በዛ የዛ ድምር ውጤት ነው ሀገር የምትባለዋን ነገር የሚያመጣውና ወጣቶች በዚህ ጉዳይ ላይ በነቂስ መሳተፍ አለባቸው። መንግስት ጠሉ አልጠሉ፣ ስርዓት ጠሉ አልጠሉ፣ ይሄ የሀገር ጉዳይ ነው። ነገ የሚረከበውም የሚጠቀመውም ከዚህ ትውልድ ስለሆነ ሀገር ስለሆነ የምትጠቀመው እዚህ ላይ ወደኋላ ማለት አለብን ብዬ አላስብም።
አብዛኛው ጊዜ አካባቢያችን ወይም ለበሽታ የሚጥሉ ነገሮች እንደዚህ አይነት ጽዱ ኢትዮጵያ ላይ እኛ ያለንን አንድም ብር ቢሆን 2 ብርም ቢሆን እዛ ላይ participate ብናደርግና contribution ብናደርግ አገር ፋይዳ እንዳለው ለወጣቱ አስገንዝበን እዛ ነገር ላይ ሁሉም ራሳችንን role model ሆነን አሳይተን ወጣቱም ተማሪውም ሌላውም ትውልድ ወይንም እንዳጠቃላይ ዜጋው እዛ ላይ ተሳትፎ ቢያደርግ ለራሳችን ጤንነት ነው።
ጠቅላይ ሚኒስትሩ ያስጀመሩት የጽዱ ጎዳና ኑሮ በጤና ንቅናቄ ፋይዳ የጎላ በመሆኑ የሁሉም እገዛና ተሳትፎ ሊጠናከር እንደሚገባ ተመላክቷል። በነገው ዕለት ግንቦት 4 ቀን 2016 ዓ.ም ለጽዱ ኢትዮጵያ 50 ሚሊዮን ብር በአንድ ጀንበር ዲጂታል ቴሌቶን ይደረጋል።